رمضان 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 سكون واطمئنان. رمضان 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 سكون واطمئنان.
بسم الله الرحمن الرحيم. إنا أنزلناه في ليلة القدر، وما أدراك ما ليلة القدر. ليلة القدر خير من 1000 شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ፕሮግራማችን የሚሆነው በአላህ ፍቃድ جواز الاستعانة بالأنبياء والأولياء على معنى السبب፣ በነቢያቶችም ይሁን በወልያቶች መታገዝ። ይሄ ማለት ግን على معنى السبب እነሱ ያንን በእነሱ የምንፈልገውን እርዳታ ይፈጥሩታል፣ ያስገኙታል ማለት ሳይሆን እነሱ ምክንያት ሁነው እስቲአና ማድረግ በሸሪዓተል ኢስላሚያ የሚፈቀድ መሆኑን የምናየው ይሆናል ኢንሻአላህ። እስቲአና ሲባል በነገራችን ላይ በሁለት መልኩ ይከፈላል። እስቲአና መታገዝ ማለት ሁለት መልክ አለው። አንደኛው እስቲአና እስቲአነተን ሐቂቅያ ይባላል። በሐቂቃ ያን የምንፈልገውን ነገር መፍጠር ማለት ነው። ሁለተኛው ለዛ ለምንፈልገው ነገር ምክንያት መሆን፣ ሰበብ መሆን ማለት ነው። እንግዲህ ይሄ የመጀመሪያው ሐቂቃ መፍጠር የሚለውን ነገር ከአላህ ሌላ ባለ በማንም ልናገኘው አንችልም። ምሳሌ ፈኢዛ ቁልና ያ አላህ ማዕናሁ ያ አላሁ ነስተዒኑ ቢከ ሊተኽሉቀ ለነ ነፍዓ። አንድ ነገር ቸግረን ያ ነገር እንዲሆንልን ያ አላህ ብለን አላህን ስንጣራ ይህ ማለት ምንድነው? ያን የምንፈልገውን ነገር ፍጠርልን፣ ያን የምንፈልገውን ነገር አንተ አድርግልን ማለት ነው። ይሄ ምን ይባላል? እስቲዓነተን ሐቂቅያ ይባላል። ያ የምንፈልገውን ነገር እንዲገኝ፣ ያ የምንፈልገው ነገር እንዲሳካ ማድረግ የማን ነው? የአላህ ብቻ ነው ሱብሓነሁ ወተዓላ። ወልያቶችንና ነብያቶችን በምንጠራበት ጊዜሳ ሰበብ ነው። ለምሳሌ ያ ረሱላላህ ልንል እንችላለን። ወይም የአንዱን የምንወደውን መሻይኽ ከምንወዳቸው መሻይኾች የአንዱን ስም ልንጠራ እንችላለን። ይህ ማለት ምንድነው? ያ ረሱላላህ ታል ነስተዒኑ ቢከ ሊተንፈዓና ቢኢዝኒላህ፣ በአላህ ፍቃድ አንቱ እንዲጠቅሙን ሰበብ እንዲትሆኑን ያ ነገር ቶሎ እንዲሳካ በአንቱ ሰበብ አላህ ቶሎ እንዲያደርግልን ማለት እንጂ ያ የምንፈልገውን ነገር ረሱል ያን የምንፈልገውን ነገር ወይም እነዛ የምንጠራቸው ወልያቶች ይፈጥሩታል ማለት አይደለም። ሰበብ እንዳለ ግን አላህ በቁርአንም ሲያስተምረን ምን ይላል? ወስተዒኑ ቢሶብሪ ወሶላት ይላል። ከአላህ ሰዋብ ለማግኘት ከአላህ ክፍያ ለማግኘት በትዕግስትና በሶላት ታገዙ ይለናል አላህ። እንግዲህ ተመልከቱ፣ ሶብር ማለት እኛ የምናመጣው ነገር ነው፣ መክሉቅ ነው። ሶላትም እኛ የምንሰግደው ነው፣ መክሉቅ ነው። እነሱ ግን ምን አላቸው ማለት ነው? እስቲዓና አላቸው ማለት ነው። ብዙ የማይገባቸው ወሃቢያዎች እና የነሱ መሰል እስቲዓና ሲባል ሽርክ ነው። ከአላህ ውጭ ባለ ነገር እስቲዓና በነቢይም በወልይም በመክሉቅ ነገር አይቻልም ይላሉ። ይህ ማለት በጣም ትልቅ ስህተት ነው። አላህ ሰዋብን የሚሰጠን እሱ ነው። በሐቂቃ ለሰራነው ነገር ክፍያ የሚከፍለው ወይም ሌሎች ኢባዶችንም እንዲገሩልን ሶላት አስፈላጊ ነው። ሌሎች ኢባዶችንም ለማሳካት ወይም የፈለግነውን ነገር ለማግኘት ሶብር አሁን ሰበብ ነው። በሱ እስቲዓና ሆነናል። ይሄ ግን ማለት ሶብሩ በራሱ ወይም ሶላቱ በራሱ የምንፈልገውን ነገር ያሳካል ማለት አይደለም። ሶብር ካደረግን በሶላት የምንታገዝ ከሆነ ብዙ ጊዜ ሶላትን አጥብቀን የምንሰጅድ ከሆነ ከአላህ የሚገኘውን ሰዋብ እናገኛለን፣ እንጠቀምበታለን ማለት ነው።
አላህ ሱብሓነሁ ወተዓላ በትዕግስት በሶብርና በሶላት ሳንታገዝ እንደይሁ ሰዋብን ሊሰጠን ወይም ሌላውን ነገር ሊያሳካልን ይችል ነበር። ግን እነዚህ ነገሮች ለእናንተ ሰበብ ናቸው አለ። አላሁ ስብሓነሁ ወተዓላ ጀዐለ ኡሙረ ዱንያ አለል አስባብ ወልሙሰበባት፣ ነገራቶች ከነ ምክንያታቸው አድርጓቸዋል። አላህ ሰበብ ያንን ሌላው ነገር እንዲሳካ የተፈለገውን ነገር ስንሰራ ይሳካል። ለምሳሌ ያህል ረሃብን ለመከላከል መብላት ምግብ ሰበብ ነው። ረሃብን ግን የሚከላከለው በሐቂቃ ስንወስድ ማን ነው? አላህ ስብሓነሁ ወተዓላ ነው። ጥማታችንን ለመቁረጥ ውሃ ሰበብ ነው ነው የሚባለው። በሐቂቃ ጥሙን የሚቆርጠው ግን ማን ነው? አላህ ነው ስብሓነሁ ወተዓላ። ወሚን ሀዚሂ ልአስባብ ብዙ ሰበቦች አሉ። እንደምታውቁት ልጅ ለማግኘት ማግባት ሰበብ ነው። ለመክበር ይነግዳል፣ ያርሳል። ለማወቅ መማር ሰበብ ነው። ሐቂቃው ግን እንዲሳካ የሚያደርገው ማን ነው? አላህ ነው። ወሚን ሀዚሂ ልአስባብ አልሙዒነት ለና ሊተሕቂቂ መጣሊቢና፣ ያሰብናቸው ነገሮች እንዲሳኩ ምክንያት ከሚሆኑን አንዱ አተወሱሉ ቢልአንቢያኢ ወልአውልያ ፊ ሓሊ ሐያቲሂም ወባዕደ መማቲሂም፣ በወልያቶችም ይሁን በነቢያቶች በህይወት እያሉም ይሁን በህይወት ሳይኖሩ በእነሱ ይሁንብህ ብለን አላህን መለመን ምንድን ይሄ ሰበብ ነው ማለት ነው። በነቢያቶች ይሁንብህ ስላል ነቢያቶች ያን ችግር ይፈቱታል፣ እነሱ ናቸው ሐጃውን ችግሩን የሚፈቱት ማለት አይደለም። በወልያቶች ይሁንብህ ስላል ያን ችግር የሚፈቱት ወልያቶቹ ናቸው ማለት አይደለም። እነሱ ሰበብ ናቸው። ችግራችንን የሚፈታው የፈለግነውን እንዲሳካ የሚያደርገው ግን ማን ነው? አላህ ሱብሓነሁ ወተዓላ። እንዲህ አይነት የተስተካከለ አቂዳ መያዝ ግድ ይሆናል ማለት ነው። ብዙ ጊዜ ያቀርቡታል። ምን ሱረቱል ፋቲሃ ላይ ሁልጊዜ በየሶላቱ ሱናም ፈርድም ትንሰግድ በየቀኑ የምንደጋግመው እምናምንበት ወኢያከ ነስተዒን የሚል የቁርአን አንቀጽ አለ። ይሄ ምንድነው? ወኢያከ ነስተዒን ማለት እውነት ነው። ማዕሙል ተቀድሟል። ነስተዒኑ ኢያከ ነበር። ኢያከ የተቀደመበት ባንተ ብቻ እንታገዛለን፣ ባንተ ብቻ እንረዳለን ማለት ነው። እውነት ነው። ይሄ ማለት ከአላህ ሌላ ባለ እስቲዓና አይቻልም ማለት አይደለም። ይህ ማለት ሐቂቃ በመፍጠር የምንፈልገውን ነገር የምትፈጥረው በጌትነት መልክ አንተ ብቻ ነህ ማለት ነው። ልብ በሉ። ብዙ ጊዜ ይህን አያት ነው የሚያቀርቡት። ወኢያከ ነስተዒን ብሏል፣ በአንተ ብቻ ብሏልና በነቢያቶችም በወልያቶችም በሌሎች ነገራቶች ተወሱል ማድረግ አይቻልም ይላሉ። የቁርአን አያት ትክክል ነው። ግን ይሄ ማለት ምንድን ነው? ሐቂቃም በመፍጠር የምንፈልገውን ነገር የምትፈጥረው አንተ ብቻ ነህ፣ ካንተ ሌላ ያለ ማንም ሊፈጥር የሚችል የለም ነው። ይሄ ደግሞ ትክክል ነው እንጂ ሰበብ መሆን ከአላህ ውጭ ባለ ነገር ተወሱል ማድረግ አይቻልም ማለት አይደለም። ሰበብ ለመኖሩ የረሱል ዓለይሂ ሰላቱ ወሰላም ሐዲስ አለ፣ ኢማሙ ቲርሚዚ እየዘገቡት። ልብ በሉ እንግዲህ ይህን ሐዲስ፣ والله في عون العبد ما كان العبد في عون أخيه አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው ወንድሙን እስከረዳ ድረስ የአላህ እርዳታ ከሱ አይለየውም። ሰውየው ወንድሙን ከረዳ አላህ ደግሞ እሱን ይረዳዋል አሉ። ልብ በሉ። ሰውየው ወንድሙን ከረዳ ማለት ወንድሙን የመርዳት እኮ አቅም አልነበረውም። አንድ ነገር እንዲሳካለት እሱ ሰበብ ከሆነ ያን ነገር የሚያሳካው ማን ነው? አላህ ሱብሓነሁ ወተዓላ። ስለዚህ ለወንድሙ ችግር ለመፍታት ሰበብ ከሆነ አላህ ደግሞ ለእሱ ይረዳዋል ማለት ሐቂቃ እሱ የሚፈልገውን ነገር አላህ ያሳካለታል ማለት ነው። ما كان العبد في عون أخيه ማለት ሰበብ ነው ማለት ነው እንጂ ለዛ ለወንድሙ ለዛ ለሚፈልገው ሰውዬ እሱ ያን ነገር እንዲሳካ የመፍጠር አቅም አለው ማለት አይደለም። እስቲአና ከአላህ ሌላ ለመኖሩ ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ አስቀምጠውልናል ማለት ነው። ሌላ ኢማሙል ቡኻሪ አደቡል ሙፍረድ የሚባል ኪታቦ ላይ አብዱራህማን ብኑ ሰዕድ እንዳስተላለፉት ምናሉ? አብዱራህማን ብኑ ሰዕድ خدرت رجل ابن عمر رضي الله عنه፣ አንድ ጊዜና አብደላህ ብኑ ዑመርን እግሮን ሰብስቦ የሚይዝ በሽታ፣ እንዳይንቀሳቀሱ እንዳይራመዱ የሚያደርግ በሽታ ያዞት፣ መራመድ ያልቻሉም ባሉበት ሲቆሙ ከዛ ውስጥ አንዱ ምን አላቸው? እንዲህ አይነት ችግር ሲከሰትባቸው اذكر أحب الناس إليك፣ ከሰዎች ሁሉ የምትወደውን ሰው ስም ጠርተህ አላህን ለምን። የምትወደውን ሰው ስም ጥራና ያ ረብ ይሄን በሽታ አንሳልኝ በል ሲሏቸው፣ ሰው ደግሞ ከረሱል ዓለይሂ ሰላቱ ወሰላም የሚወዱት ማንም ሰው አልነበረምና ወዲያውኑ ምናሉ? ያ ሙሐመድ አሉ። አረ የሙሐመድ ያለህ ሲሉ ፈዘሀበ ኸደሩ ሪጅልህ፣ ወዲያውኑ ይሄ ሰብስቦ የያዛቸው ነገር ተፈታላቸው። አንዲት ፍየል ወይም ግመል ሊሆን ይችላል። ወደ ላይ እግራቸውን ሰብስበው ያስሯቸዋልና ያ የታሰሩበት ገመድ ሲፈታ ወዲያውኑ ቷ ብሎ እንደሚራመዱት ሁሉ አብደላህ ኢብኑ ዑመርም ወዲያውኑ ያ በሰው ላይ የነበረው በሽታ ለቀቀና ያ ሙሐመድ ሲሉ ወዲያውኑ ዳኑ። ልብ በሉ እንግዲህ አሁን ይሄ በዋሃብያ ያ ሙሐመድ ማለት እንግዲህ የሙሐመድ ያለህ ነው፣ በሱ ውስጥ እስቲዓና አድርጋችኋልና ሽርክ ነው ይላሉ። አብደላህ ኢብኑ ዑመር ግን ይሄንን ፈጽመውታል። ያ ሙሐመድ ሲሉ ረሱል ዓለይሂ ሰላቱ ወሰላም ያንን በሽታ እንዲለቅ ፈጥረዋል ማለት አይደለም። በሙሐመድ ይሁንብህ የሚለመነው ማን ነው? አላህ ነው ሱብሓነሁ ወተዓላ። ያ በሽታ ወዲያው እንዲለቃቸው አብደላህ ኢብኑ ዑመርን ያደረገው ማን ነው? አላህ ነው ሱብሓነሁ ወተዓላ። ይህንን ቂሷ ይህን ታሪክ ታዲያ ኢብኑ ተይሚያ አልከሊሙ ጠይብ የሚባል ኪታቡ ላይ እንደዚሁ አድርጎ አስቀመጠ። አብደላህ ኢብኑ ዑመር እግረውን እንደዛ አድርጎ ሲያማቸው ከዛ ውስጥ አንዱ የምትወደውን ስም ጥራና አላህን ለምን ብሎት ይህን ሲሉ ወዲያውኑ አብደላህ ኢብኑ ዑመር ዲያኑ የሚለውን ኢብኑ ተይሚያም እንግዲህ የዋሃብያዎች ዋና መሪ የሚሉት ከሊሙ ጠይብ ብሎ ጥሩ ንጹህ የሆኑ ንግግሮች ያለው ላይ ያው ይህን ታሪክ እሱ ዘከረ። ይሄ ደግሞ በዋሃብያ የሌለን ሰው ጠርቶ አላህን መለመን ኩፍር ነው፣ ሽርክ ነው ይላሉ። እንግዲህ እዚህ ላይ ነው እነሱ የሚያዙት ጉረሯቸው ማለት ነው። አሁን ኢብኑ ተይሚያ ይሄን በማለቱ ከኢስላም ወጥቷል፣ እሱም ትክክል አይደለም፣ ሽርክ ሰርቷል ሊሉት ነው ሸይኹል ኢስላም ብሎ የሚጠሩትን፣ ወይም ከዚህ ብዥታ ከዚህ በሽታ ወጥተው ወይም ተወሱል ይቻላል ሊሉ ነው። ይሄ መፈናፈኛ የሌለው ጥያቄ ነው ለዋሃብያዎች ማለት ነው። ኢብኑ ተይሚያ ይሄንን ታሪክ ከሊሙ ጠይብ የሚለው ኪታቡ ላይ አስቀምጧል። እሱን ሸይኹል ኢስላም ብላችሁ የምትከተሉ ከሆነ አንድ ችግር ሲደርስበት የነቢይንም ሆነ የወልዮችን ስም የጠራን ሰው ካፊር ነው፣ ሙሽሪክ ነው አትበሉ፣ ወይም ይሄ ሽርክ ነው ታላችሁም እብኑ ተይሚያም ከፍሯል፣ የኛ መሪ አይደለም በሉ የሚለው ጥያቄ አፋጦ እነሱን የሚይዝ ነው ማለት ነው። ሌላ እዚህ ላይም የሚያምታቱበት አለ። ብዙ አዋመል ኸልቁን ማለት ስለ ቁርአን ትርጉም የማያውቀውን፣ ስለ ሐዲስ የማያውቀውን፣ ቂራአት ያልቀራውን ሰውዬ የሚያምታቱበት አያት ምንድነው? ፈላ ተድዑ ማአላሂ አሐዳ ይላሉ። ከአላህ ሌላ ማንንም አትጣሩ ብሏልና ነቢይንም ሆነ ወልይን መጣራት አይቻልም ይላሉ። አሁን ይሄ ቁርአን ፈላ ተድዑ ማአላሂ አሐደን ያለው ትክክል ነው። አላህ በቁርአን ነግሮናል። ሱረቱል ጂን ላይ ብንገባ ሌሎቹም ሱራዎች ላይ እናገኘዋለን። ግን ምን ማለት ነው ትርጉሙ? ማዕናው የዚህ ትርጉም ከአላህ ሌላ ያለን ማንንም አትጣሩ ማለት ሳይሆን ማዕናው ምንድነው? ላ ተዕቡዱ ማአላህ አሐድን፣ ከአላህ ጋር ማንንም አታምልኩ ነው። እውነት ነው። ከአላህ ጋር ነቢይ ማምለክ አይቻልም፣ ወልይን ማምለክ አይቻልም፣ መላኢካን ማምለክ አይቻልም፣ ጂንን ማምለክ አይቻልም። ከአላህ ጋር የምናመልከው ማንም ማንም የለም። ግን ከአላህ ሌላ ያለን አትጣሩ ማለት አይደለም። ልብ በሉ። ፈላ ተድዑ ማአላሂ አሐዳ ያለው ጥሪ ላለመሆኑ በሌላው አያት እዛው ላይ ሱረቱል ጂን ላይ አላህ ምን ይላል? ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ብሂ አሐዳ። ይሄ አያት እኔ የምጣራው አላህን ነው በላቸው ማለት አይደለም። ኢነማ አድዑ ማለት ኢነማ አዕቡዱ ረቢ፣ እኔ የምገዛው አላህን ብቻ ነው። የኢባዳን ክፍል የማደርገው ለአላህ እንጂ ከአላህ ሌላ ያለን ማንንም ጌታ ነው ብዬ አላመልክም ብለህ ንገራቸው፣ እነሱም ከአላህ ሌላ ያለን እንዲያመልኩ ይለናል አላህ ሱብሓነሁ ወተዓላ። እንደዚሁ በረሱል ዓለይሂ ሰላቱ ወሰላም ሐዲስ አዱዓኡ ሙኹል ኢባዳ አሉ ረሱል ዓለይሂ ሰላቱ ወሰላም። ጥሪ የኢባዳዎች ቅባቱ ነው ማለት አይደል። ዱዓ ማለት ምንድን ነው? አላህን መለመት ሐሰና ነው። አንድ ሰው አላህን ለምኖ ችግሩ መፍታት ብቻ ሳይሆን አላህን ሲለምን ምን ያሳያል? ሁሉን ነገር የማድረግ አቅም የለኝም፣ የመጣብኝን ችግር የምታስወግደው፣ እኔ የምፈልገውን የምታሳካው አንተ ነህ ብሎ መለመኑ ልክ ሲሰግድ፣ ሲጾም፣ ሲዘክር፣ ሲሶዲቅ፣ ሐጅ ሲያደርግ ሰዋብ እንደሚያገኘው ሁሉ አላህንም ሲለምን ሐሰናት ነው፣ ሰዋብ አለው ማለት ነው እንጂ ጥሪ ኢባዳ ነው ማለት አይደለም። ስለዚህ ነቢያቶችንም ሆነ ወልያቶችን መጣራት እስቲዓና በእነሱ ማድረግ ሽርክ ሳይሆን በቁርአንም በሐዲስም ያልተከለከለ ሶሐበተል ኪራምም ሲሰሩት የነበረና ትልልቆቹ ዑለማዎችም የሚጠቀሙበት እስከሆነ ድረስ የነቢያቶችንም ሆነ የወልያቶችንን ስም ጠርተን አላህ የማንፈልገውን ነገር የሚያነሳልን የምንፈልገውን ሁሉ የሚያሳካልን አላህ ያድርግልን። ከነቢያቶችም ከወልያቶችም ጋር ያለንን ትውውቅ የጠነከረ አላህ ያድርግልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. ውድ የፕሮግራማችን ተከታታዮች፣ በመጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። በዛሬው ፕሮግራማችን የምንመለከተው ጾምን መጾም ሐራም የሚሆንባቸው ቀናቶች እነማን ናቸው የሚሉትን እንመለከታለን። መጾም ክልክል ከሚሆኑብን ቀናቶች መካከል አራተኛው ምንድነው? የውሙ ሸክ የምንለው ቀን ነው። ማለትም የውሙ ሸክ ብሎ ማለት ምን ማለት ነው ከተባል وهو يوم 30 من شعبان إذا تحدث الناس برؤية هلال رمضان ولم يشهد به أحد أو شهد عدد ممن لا يثبت الصيام بقوله من فسقة ونسوة وصبيان ونحوهم أنهم رأوا هلال رمضان. يوم الشك ብሎ ማለት ምን ማለት ነው? هو يوم 30 من شعبان፣ ሻዕባን የምንለው ወር ረመዳን ከመግባቱ በፊት የምናገኘው ወር ላይ ነው። ሁላችንም እንደምናውቀው ጨረቃ ወይም 29 ወይም 30 ነው የሚሆነው። ሻዕባን ላይ 29ኛው ቀን ላይ ምን የሚባል ነገር አለ? ሙራቀባ የሚባል አለ። ጨረቃ ወጣለች ወይስ አልወጣችም ተብሎ የሚታይበት ሰዓት ነው። የዛን ሰዓት ላይ ጨረቃ ሳትታይ ከቀረች ያ ቀን 30ኛው ቀን ነው የምንውለው። በዛ ቀን ላይ ለምሳሌ ጨረቃን አይተናል ብለው ከተናገሩ ሰዎች፣ እነዛ የተናገሩ ሰዎች ደግሞ የነሱ ንግግር ከቃዲ ጋር ወይም ከቃዲው ጋር ምንም አይነት ተቀባይነት የሌላቸው ንግግራቸው፣ አይተናል የሚለው ንግግራቸው ተቀባይነት የሌላቸው ሰዎች ከተናገሩ፣ ፀሐይ ጨረቃን አይተናል ብለው ከተናገሩ፣ ለምሳሌ ፋሲቅ የሆነ ሰው ጨረቃን አይቻለሁ ብሎ ከተናገረ፣ ወይም ሴቶች ጨረቃን አይተናል ብለው ከተናገሩ በዛን ቀን ላይ፣ ወይም ህፃናቶች አይተናል ብለው ከተናገሩ፣ እነዛ ያ ቀን ሰዎች ጨረቃን አይተናል ብለው የሚያወሩበት ቀን ያ የውሙ ሸክ ይባላል። የጥርጣሬ ቀን ማለት ነው። ፀሐይን ጨረቃን አይተናል ብለው የሚያወሩበት ቀን ማለት ነው። በዛን ቀን ላይ ሰው እየተነጋገረ ጾምን መጾም አይቻልም፣ ክልክል ነው። ያ ቀን የውሙ ሸክ በመባል ይታወቃል ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላምም ከልክለውናል እንዳንጾመው ማለት ነው። وقد نهى النبي صلى الله عليه وسلم عن صومه يوم الشك፣ መጾሙን ረሱላችን ዓለይሂ ሰላቱ ወሰላም ናቸው የከለከሉት። ነገር ግን የከለከሉት ለማን ነው? ያንን ቀን ብቻ ፈልጎ መጾም ለፈለገ ሰው ነው። ረመዳንን መጾም ፈልጎ ያንን የውመ ሸክን ለረመዳን ብሎ መጾሙን ረሱላችን ዓለይሂ ሰላቱ ወሰላም ከልክለውታል። መጾም አይቻልም። ነገር ግን ቀዷ ያለበት ሰው ወይም የነዝር ጾም ያለበት ሰውና ልምድ ያለበት ሰው ሰኞና ሐሙስን በተለምዶ የሚጾም ሰው ከሆነ የውመ ሸክም ቢሆን እንኳን መጾም ይችላል ማለት ነው። ነገር ግን ያንን የውመ ሸክን ለረመዳንን ጾም ፈልጎበት መጾም አይቻልም። ምክንያቱም ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? لا تقدموا رمضان بيوم أو بيومين، صوموا لرؤيته وأفطروا لرؤيته، فإن غم عليكم فأكملوا عدة شعبان 30. رواه البخاري. ቡኻሪ በዘገቡት ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ይላሉ፣ ረመዳንን ተቀድማችሁ በአንድ ቀንም ሆነ በሁለት ቀን ተቀድማችሁ ጾምን አትጀምሩ ይላሉ። ኢነማ መጾም ያለባችሁ አይታችሁ ነው፣ ማፍጠርም ያለባችሁ አይታችሁ ነው። ኢዘን ረመዳን ሊሆን ይችላል እያል ረመዳን ከመግባቱ በፊት አንድ ቀን ሲቀረው ወይም ሁለት ቀን ሲቀረው ሊሆን ይችላል እያል በዞንና በሸክ ረመዳንን ቀድመን ልንጾም አይቻልም፣ አይገባምም ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ከልክለውናልና መጾም ያለብን ጨረቃዋን አይተን ነው፣ የምናፈጥረውም ጨረቃን ስንመለከት ነው ማለት ነው። ኢዘን አምስተኛው መጾም ግዴታ የሆነብን ቀን ደግሞ ምንድነው? النصف الأخير من شعبان፣ የሻዕባን ከገባ በኋላ ከ15ኛው ሁለተኛውን አጋማሽ ሁለተኛውን 15ኛውን ቀን መጾም አይቻልም አሉ። فلا يصح صومه إلا أن يصله بما قبله أو صامه عن قضاء أو نذر أو صوم اعتاده። ምን አይነት ሰው ሲቀር 15ኛውን ጾሞ በዛው ልቀጥልበት ያለ ሰው ከፈለገ ያንን መጾም ይችላል። ምክንያቱም ታውቃላችሁ ኒስፍ ሻዕባን ያንን መጾሙ በጣም የተወደደና ሱና ስለሆነ ነብዩ ዓለይሂ ሰላቱ ወሰላም እንድንጾምም ስለገፋፉን ማለት ነው። ነገር ግን ያንን ከጾምን በኋላ 15ቱን ቀን ያለምንም ማቋረጥ ካከታተል ነው ይሄ ምንም ችግር የለም መጾም ይቻላል። ነገር ግን 15ኛው ቀን ከገባ በኋላ ከዛም በኋላ ካፈጠረ በኋላ በ17ኛው 18ኛው ላይ መጾም ፈልጎ እንዲሁ ዝም ብሎ ሱናን የሆነን ጾም ብድግ ብሎ መጾም አይችልም፣ ክልክል ነው። ነገር ግን ቀዷ ያለበት ሰው፣ ነዝር ያለበት ሰው፣ እንዲሁም ከፋራ ያለበት ሰው መጾም ከፈለገ ኒስፉ ثاني من ሻዕባን ቢሆንም ሁለተኛው የሻዕባን ክፍል ቢሆንም ምንም ችግር የለም መጾም ይችላል። ወይም ልምድ ያለበት ሰው ሰኞና ሐሙስ መጾም ልምድ ያለበት ሰው ይሄም ሰውዬ መጾም ይችላል፣ ምንም ችግር የለም ማለት ነው። ኢዘን እነዚህ አምስት ቀናቶች ጾም ሐራም የሆኑባቸውና መጾሙ ክልክል የሆነባቸው ቀናቶች ናቸው። መታቀብ አለብን ማለት ነው። እዚህ ላይ ነገር ግን አንዳንድ ቀናቶች አሉ መጾሙ የሚወደዱ ቀናቶች አሉ። ለምሳሌ የዓረፋን ቀን ይመስል፣ የዓሹራን ቀን ይመስል እነዚህ ሸሪዓው መጥቷል እንድንጾማቸው ማለት ነው። ሁላችንም ተምረው ከሚሰሩት ሰዎች አላህ ያደርገን። አላሁ የጅዐሉና ሚን الذين يستمعون القول فيتبعون أحسنه وبارك الله بكم።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى نكمل في شرحنا لأربعين النووي. የኢማሙ ነወዊይን አልአርባዑን ነወዊያ የተባለውን ኪታብ ሸርሕ እያደረግን ነው፣ እንቀጥላለን። يقول الحافظ النووي رحمه الله تعالى: الحديث الثلاثون، ሰላሳኛው ሐዲስ ይላሉ። عن أبي ثعلبة الخشني جرثوم بن ناشر رضي الله عنه. አቡ ሰዕለባ አልኹሸኒ የተባሉት ሶሓቢይ ናቸው ያስተላለፉት። ጁርሱም ብኑ ናሽር ይባላሉ። عن رسول الله صلى الله عليه وسلم قال، መልእክተኛው عليه الصلاة والسلام እንዲህ አሉ ይላሉ። إن الله تعالى فرض فرائض فلا تضيعوها. አላሁ ተባረከ ወተዓላ ግዴታ ነገራቶችን አድርጎባችኋል፣ እነዚህን ደግሞ አታባክኗቸው፣ ማለትም ፈጽሟቸው፣ የታዘዛችሁትን ነገር በደንብ አድርጋችሁ ፈጽሙ እያሉ ነው። ወሐደ ሑዱዳን ፈላ ተዕተዱሃ፣ እንደዚሁም ወሰን ድንበርም አስቀምጦላችኋል፣ ያንን አትጣሱ፣ ያንን አልፋችሁ አትሂዱ እያሉ ነው ረሱላችን ዓለይሂ ሰላቱ ወሰላም። ወሐረመ አሽያአ ፈላ ተንተሂኩሃ፣ እንደዚሁም ሐራም ነገራቶችን አድርጎባችኋል፣ እነዚህን አትዳፈሯቸው፣ እነዚህ ጋር አትድረሱ ይላሉ። ወሰከተ ዐን አሽያአ ረሕመተን ለኩም ገይረ ኒስያንን ፈላ ተብሐሱ ዐንሃ። ምን አሉ? ወሰከተ ዐን አሽያእ፣ ስለ አንዳንድ ነገራቶች ደግሞ ዝም ብሏችኋል። ረሕመተን ለኩም ለእናንተው እዝነት ሲል አላሁ ተዓላ ትቶላችኋል። ገይረ ኒስያን አላሁ ተዓላ ረስቶት ሳይሆን አላሁ ተባረከ ወተዓላ በመርሳት የሚገለጽ ጌታ አይደለም። መርሳት የኛ የፍጡሮች ባህሪ ስለሆነ በመርሳት የሚገለጽ ጌታ እንዳልሆነ ረሱላችን ዓለይሂ ሰላቱ ወሰላም እየገለጹልን ነው። እነዚህን ነገራቶችም የተወላችሁ ለእናንተ ረሕመትና እዝነት ሲል ነው ይላሉ። ፈላ ተብሐሱ ዐንሃ፣ እነዚህን ነገራቶች በጣም ስምጥ ብላችሁ ምን እንደሆኑ አትፈልጉ ይላሉ። ይሄን ባለፈው ሐዲስ ላይ ሸርሕ ስናደርግ እንደተመለከትነው ረሱላችን ዓለይሂ ሰላቱ ወሰላም ምን ብለዋል? ذروني ما تركتكم فإنما أهلك الذين من قبلكم كثرة مسائلهم ብለዋል። በፊት የነበሩ ኡማዎች ለመጥፋታቸው፣ ዶላል ላይ ለመሆናቸው ትልቁ ምክንያት ከትላልቅ ምክንያቶች መካከል ምንድነው ብለው ገልጸውልናል? ብዙ መጠየቃቸው ነው። ከተማሩ በኋላ፣ ሁክሙን ከተሰጡ በኋላ እየተፈላፈሉ ይሄ ምንድነው፣ ይሄን ምን እናደርግ እያሉ መጠየቃቸው ነው ለመጥፋታቸው ሰበብ የሆነው ብለው ረሱላችን ዓለይሂ ሰላቱ ወሰላም ገልጸውልናል፣ አስቀምጠውልናል። ስለዚህ ግልጽ ነገራቶች ተቀምጠውላችኋል፣ በሐላልም ሆነ በሐራም፣ እነዛን በተቀመጠላችሁ መልኩ ፈጽሙ፣ ወኢላ ብዙ ነገራቶች ውስጥ ስምጥ ብላችሁ አትፈልጉ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። حديث حسن رواه الدارقطني في سننه وغيره። ይህንን ሐዲስ ኢማሙ ዳረቁጥንይ ዘግበውታል ሱነናቸው ላይ፣ እንደዚሁም ሌሎችም ሑፋዞች ዘግበውታል። يقول الإمام النووي رحمه الله تعالى: الحديث 31، 31ኛው ሐዲስ ይላሉ። عن أبي العباس سهل بن سعد الساعدي رضي الله عنه قال، አቡል ዓባስ ሰህል ብኑ ሳዕድን ሳዒዲ የተባሉት ሰሓቢይ ምን ይላሉ? رضي الله عنه፣ አላሁ ተዓላ መልካም ስራቸውን ይውደድላቸውና ምን ይላሉ? جاء رجل إلى النبي صلى الله عليه وسلم፣ አንድ ሰው ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣና ፈቃል ምን አላቸው ይላሉ? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አላቸው አሉ። دلني على عمل إذا عملته أحبني الله وأحبني الناس፣ እስኪ አንድን ስራ አመላክቱኝ አላቸው ይላሉ። ይሄም ስራ ምንድን ነው? ይሄንን ስራ ከሰራሁትና ከተገበርኩት አላሁ ተባረከ ወተዓላም ይወደኛል፣ ከሰዎችም ዘንድ እወደዳለሁ። ኢዘን ይሄንን የሚያስገኘኝን የሆነ ስራ አመላክቱኝ አላቸው ይላሉ። ፈቃል ረሱልም ዓለይሂ ሰላቱ ወሰላም ምን ብለው መለሱለት? ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس። ምን አሉት ይላሉ? ازهد في الدنيا يحبك الله፣ በዱንያ ላይ ዛሂድ ሁን፣ አላሁ ተባረከ ወተዓላ ይወድሃል አሉት አሉ። አላሁ ተባረከ ወተዓላ ለሰውየው ብዙ ነገራቶችን አመቻችቶለት፣ ገራ አድርጎለት፣ ብዙ ገንዘብን ለግሶት፣ ብዙ ነገር ሰጥቶት፣ ነገር ግን በግዴታ ነገራቶች የሚብቃቃ ከሆነ፣ ሓጃውን ለመፈጸም ያክል ከዛ አላሁ ተዓላ ከሰጠው ነገር የሚብቃቃ ከሆነ፣ ለዱንያ ትኩረት የማይሰጥ ከሆነ፣ ኢነማ የሚያሳስበው ምንድነው? የአኼራው ጉዳይ ነው። ኢዘን ይሄ ከሆነ፣ በዱንያ ዛሂድ ከሆነ ሰውየው አላሁ ተባረከ ወተዓላ ይወደዋል ማለት ነው። ኢዘን ዱንያ ላይ ሳለህ ዛሂድ ሁን፣ አላሁ ተባረከ ወተዓላ ይወድሃል፣ የእሱን ውዴታ የሚያስገኝህ የሆነ ስራ ይህ ነው አሉት ይላሉ እነዚህ ታላቅ ሰሓቢይ። وازهد فيما عند الناس يحبك الناس፣ እንደዚሁም ከሰዎች እጅ ላይ ያለውን ነገር አትመልከት፣ እነሱን አትጠይቅ፣ ከነሱ አትከጅል፣ ሰዎች ይወዱሃል። የእነሱን ውዴታም ለማግኘት ከፈለክ ይህንን አድርግ ብለው መከሩት ይላሉ እነዚህ ታላቅ ሰሓቢይ። ረሱላችን ዓለይሂ ሰላቱ ወሰላም ሲጠይቋቸው የሁሉንም ሓል ተመልክተው ለእያንዳንዱ የሚያስፈልገውን የሆነ መድኃኒት ነው የሚሰጡት። በየሰውየው እንደ ሰሓበቶች ሓል ማለት ነው። ሓሉን ተመልክተው ለሁሉም ለጠያቂው ለጥያቄው የሚያስፈልገውን የሆነ ምላሽ ይሰጡታል። ለዚህ ሰሓቢይ ይሄንን ጥያቄ ሲጠይቃቸው ይሄንን ምላሽ ሰጡት። حديث حسن رواه ابن ماجه፣ ኢብኑ ማጃህ ዘግበውታል ይሄንን ሐዲስ፣ وغيره بأسانيد حسنة፣ ሐሰን በሆኑ አሳኒዶች ሌሎችም ሑፋዞች ዘግበውታል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
رمضان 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 سكون واطمئنان.
الحمد لله كالئ خلقه في اليقظة والمنام، والكافل لهم بمضاعفة الأجر في شهر الصيام.
وصلى الله على سيدنا محمد الذي بعثه رحمة للأنام، وعلى آله وصحبه الأعلام، وبعد. يا رب، أعزني بعزك الذي لا يضام، واختم بالانقطاع إليك أمري، وبالمغفرة عمري، إنك أنت الغفور الرحيم. يا رب، يا الله، لا تجعل شيئا مما أتقرب به إليك في آناء الليل وأطراف النهار رياء ولا سمعة ولا أشرا ولا بطرا، واجعلني لك من الخاشعين. يا الله، عصيناك ونرجوك أن تسترنا، ودعوناك ونرجوك أن تستجيب لنا، فحقق رجاءنا مولانا، فقد علمنا ما نستوجب بأعمالنا، ولكن علمنا بأنك الرحمن الرحيم حثنا على الرغبة إليك، فجد علينا برحمة منك يا رب العالمين.
رمضان